በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አላህ በቁርአን ውስጥ እንዲህ ይለናል፣ ከፍርሃትና ከረሃብም በጥቂት ነገር፣ ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አብስር። እናንተ ያመናችሁ ሆይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። እነዚያን አላህ በተወሳ ጊዜ ልቦቻቸው የሚጨነቁትን፣ በደረሰባቸው መከራ ላይ ታጋሾችን፣ ሶላትንም አስተካክለው ሰጋጆችን፣ ከሰጠናቸው ሲሳይ የሚለግሱትን አብስር። እንደወደቅኩ አልቀረሁም። አልሐምዱሊላህ። እናንተ የቀልቤን ብቻ ሳይሆን የአእምሮዬንም ችግር አክማችሁልኛል። ሙኒር የቤሩቱ። ምንም የምለው ነገር የለኝም። ለቁርአን መስካሪ አያስፈልገውም። ተአምሩ የታወቀ ነው፣ አላህ ቢዘጋብን እንጂ። እኔ ወደ እናንተ ሕክምና ከመምጣቴ በፊት ያደረግኩትን ዱዓ መቼም አልረሳውም። ልቤ በእልቅሻ ሲንሰፈሰፍ በቃ ጌታዬ ግደለኝ ወይ አድነኝ ብዬ፣ ወላሂ ወቢላሂ በህልሜ ነው ያየኋችሁ። ዝም ብሎ ህልም ነበር የመሰለኝ። የእናንተን አድራሻ ግን ማመን ከብዶኛል። ኡስታዝ ካስታወሱ በቀጥታ አክሙኝ ብዬ ስናገር ምልክቶችህን ንገረን ተባልኩ። እኔ አላህ ነው ወደ እናንተ የመራኝ፣ አክሙኝ ያለ ምልክት ስላችሁ፣ ውድ ወንድማችን ይህ ጥንቁልና አይደለም፣ ያለብህን ምልክቶች ንገረን፣ በምርመራ ካረጋገጥን ኋላ የአእምሮ ጭንቀት ይሁን የመንፈሳዊ ህመም ካረጋገጥን ኋላ ነው ሕክምናችንን የምታገኘው ነበር ያላችሁኝ። ምንኛ ድንቅ ምላሽ ነው ኡስታዝ። እኔም ታክሜ ወግ ደርሶኝ ድኜ ስለ ታሪኬ አስተማሪ ከሆነ ላጫውታችሁ፣ ለኡማው ልባችሁን ክፈቱ ልል መጥቻለሁና ታሪኬ ከበዛ አሳጥሩት። ለሌላው አስተማሪ ከሆነ post አድርጉልኝ። ክፍል 3። ለምን እንዲያ እንደፈራሁ አላውቅም። ምንም የሚያስፈራ ነገር የለም ብዬ ውስጤን አሳምኜ ጋቢናውን ከፍቼ ገባሁ። አስታወስከኝ አለችኝ። አላስታወስኩሽም አልኩ ውስጤ በጣም ፈራ ተባ እያለ። ኒቃቧን ከፈተችው። ወላሂ አይኔ ያየውን ማመን አቃተኝ። ሰውነቴ ተርገፈገፈ፣ ተንቀጠቀጠ፣ እምባ ገጠመኝ። ጮህኩኝ፣ ምን ልበል ተርገፈገፍኩ። ምንም ብጽፍ ያኔ የነበረኝን ስሜት መግለጽ አይቻለኝም። ሱብሓነላህ፣ እንዴት አገኘሽኝ አልኩ በጩኸት። በጣም ብዙ አፈላለግኩ። አላህ በሚያውቀው አንተን ለማግኘት 2 ዓመት ተኩል ነው የፈጀብኝ አለችኝ። ተደስቻለሁ፣ ግን ደግሞ ለምን ይህን ያህል እንዳፈላለገችኝ አስፈርቶኛል። ከንግግሬ ያስታውቅ ነበር። 2 ዓመት ተኩል ብዬ ስል ፈገግ ብላ አዎ 2 ዓመት ተኩል አለችኝ። ለምን ይህን ያህል አፈላለግሽኝ? እኔ እናቴን እንኳን እንዲህ በጥረት አላፈላለኩም ብዬ አልኳት። እሷም እንዲህ አለችኝ፣ ያኔ ትዝ ይልሃል በረሃ ላይ በጥማት ተቃጥለን አንተ ሽንትህን ስትሸና ኮዳህ ውስጥ እኔ ብቻ ነበርኩ ያየሁህ። አንተ ጋር መጥቼ ሽንትህን ስጠኝ ጠምቶኛል ውሃ ብዬ ስለምንህ ወላሂ እገልሻለሁ ዞር በይ ከፊቴ ብለኸኝ ብዙ ሰዓት ለምኜ ሰጥተኸኝ እሱን ጠጣሁ። ከሀገሬ ስወጣ ጉበቴን በጣም ታምሜ ነበር። ኩላሊቴንም እጅግ በጣም ያመኝ ነበር። እዛው ከመሞት ብዬ ነበር ስደትን የመረጥኩት። ያንተን ሽንት ከጠጣሁ ኋላ አሞኝ አያውቅም። እስከ ዛሬ ይሄው በደስታ ነው የምኖረው አለችኝ። ያ አላህ፣ በጣም ነበር የሳኩባት፣ ግን የደስታም ሳቅ ነው። የኔ ሽንት እንዴት አፊያ ያደረጋት ብዬ ኡስታዝን ስጠይቅ አላሁ አዕለም አሉኝ። ግራ ተጋባሁ። እንዴት ሽንቴ ያድናል? ሱብሓነላህ። ከምንም በላይ እንዴት እንዳገኘችኝ ስትነግረኝ ውስጤ እሷን ማግባት እንዳለብኝ ነገረኝ።
እዛ መኪና ውስጥ ያሉ ሰዎች ሳይታዘቡኝ አይቀሩም። አግብተሻል ብዬ ጠየቅኳት። ወዲያውኑ ኒቃቧን መለሰችና አላገባሁም አለችኝ። ኢንሻአላህ አላህ ባለ ሰዓት ብላ ዝም ካልን ኋላ አሁን ውለታህን ልከፍልህ ነው የመጣሁት። እኔ አንዲት ሴት ቤት ተቀጥሬ ነበር የምሰራው። እሷም አሜሪካና ካናዳ ለስራ ትመላለሳለች። ከእሷ ጋር ትወስደኝ ነበር። እህት ነበራት፣ ሞታባታለች። እኔን የእህቴ ምትክ ብላ ነው የምትጠራኝ። ከሰራተኝነት ወጥቼ ብዙ ስራዎቿን እኔ ነኝ የምሰራላት። አልሐምዱሊላህ። ኢስላማዊ አልባሳቶች፣ ዕጣኖች፣ ሽቶዎች ከዓለም ዓለም ትሸጣለች። የራሷ ድርጅትም አላት። እና አሁን አንተ የጠየከኝን በሙሉ ላደርግልህ ውለታህን ልከፍል መጣሁ አለችኝ። ማመን አልቻልኩም። እንዲህ ያለ እድል አይደለም ለይለተል ቀድር ላይ ካልሆነ አትመጣም። ውስጤ ገፋፍቶኝ እንዲህ አልኳት፣ የኔን ውለታ የምትከፊኝ አግብተሽኝ ከዚህ ሀገር ስንወጣ ብቻ ነው አልኳት። እሷም ለፓስፖርት መጋባት አይጠበቅብንም፣ እንድትወጣ ማድረግ እችላለሁ አለችኝ። እኔም ለፓስፖርቱ ሳይሆን አንቺን ነው ማግባት የምፈልገው አልኳት። ዝም አሉ ሁሉም። ፈራሁ። ላስብበትና እነግርሃለሁ አለችኝ። ከመኪናው ውስጥ ወጥቼ ቶሎ ለኡስታዝ አስታወቅኳቸው። ውድ ወንድማችን፣ በውለታ አስገድደህ ማግባት አትችልም፣ ይህም ያለ እርሷ ፍቃድ ከሆነ ወንጀል ነው ሲሉ አስጠነቀቁኝ። እኔም ሞኝ የሆንኩ መሰለኝ። ቀጥ ለጥ ብዬ በእስልምና እተዳደራለሁ ብዬ መልሼ ሐራም ላይ እሰራለሁ። ሌሊት ተነስቼ ያለቀስኩ አላህ አውፍ እንዲለኝ። ልጅቷ ጠፋች። ሳምንት ሞላ። እኔ በጣም ደስታ ውስጥ ነኝ። ባትመጣ ብዬ ተመኝቻለሁ። አልሐምዱሊላህ ግን አላህ ያለው አልቀረምና እሷም መጣች። አሁንም ያቺ ሀበሻዊ ሴት በፈገግታ መታ ሰላም አለችኝና መታለች አናግራት አለችኝ። ውስጤ በጣም ተረብሿል። ያላደረኩት ዱዓ የለም። እምቢ አልፈልግም፣ ውለታህን ለውጥ እንድትለኝ ብዙ እስትግፋር ዱዓ አደረግኩ። ልጅቷን ብዙ አቆየኋት። ከዛም ወደ መኪናው ተራመድኩ። መኪናው ጋር እስክደርስ ራቀብኝ። መንገዱ ለመመለስ አሰብኩ፣ ግን ደግሞ አልቻልኩም። ውለታዬን ከአላህ ነው የምፈልገው፣ አላህም በቂዬ ነው በል ነበር የተባልኩት። እሱን ደጋግሜ በቃሌ እያልኩ እንዳልረሳው ወደ መኪናው አመራሁ። የመኪናውን በር ከፍቼ ገብቼ ሰላም ካልኳት ኋላ እህቴ ባለፈው እጅግም ስሜታዊ ሆኜ የራሴን ጥቅም ብቻ አስቤ አስደንግጬሻለሁ። ፈጽሞ ይቅርታ። እኔ ክፍያዬ ከአላህ ነው። ከአንቺ ምንም የምፈልገው ነገር የለም። እባክሽን እስከ ዛሬ ለፈለግሽኝ አላህ ይውደድሽ። እኔ ግን ውሳኔ ይሄ ነው አልኳት። ኒቃቧን መልሳ ከፍታ እኔ ግን ውሳኔ እሱ አይደለም አለችኝ። ከልብ ደነገጥኩ። እኔ እንድታገባኝ ነው የምፈልገው፣ እንዳንተ ያለ ወንድ አላገኝም፣ ባለትዳሬ ብትሆን እመርጣለሁ አለችኝ። ወላሂ ደነገጥኩ። ሳምንት ጉዳይ ገጥሟት አስገዳጅ ሁኔታ ሆኖባት ከሉብናን እንደወጣችና ስለ እኔ ለእህቷ ለቀድሞ አሰሪዋ እንደነገረቻት ነገረችኝ። ፈዝዣለሁ። እና ምን ትላለህ ስትል አነቃችኝ። አዎ ወላሂ ምንም ነገር ይቅርብኝ እንጂ መልሼ ሐራም ስራ ውስጥ መውደቅ አልፈልግም። ቆይ አንዴ ብዬ በቀጥታ ለኡስታዝ ጋር ጻፍኩ። ተው አታግባ፣ ይህም ሐራም ስራ ነው ከተባልኩ ላላገባት ቆርጬ ጻፍኩ። እንዲህ ነበር ያሉኝ። ውድ ወንድማችን፣ ነገራቶችን ለእርሱ ለአላህ ስትል የተውክ ጊዜ አላህም የተሻለውን ይመርጥልሃል። አላህም ወዶሃልና ውዴታውን ተቀበል። ትዳርም ከምንም በላይ ውድ ስጦታ ነው። ውድ ወንድማችን ትዳራችሁን አላህ ይባርክላችሁ። ከሐራም ስራ በሙሉ ራቁ። አላህንም ለማስደሰት ይሁን ኑሯችሁ። እኛም ካንተ ጋር ያለንን የሕክምና ክትትል ጨርሰናል። እንዲህም በል፣ በጭንቀቴ ሰዓት እንደደረሱልኝ ኢላሂ በጭንቀታቸው ሰዓት ድረስላቸው ብለህ ዱዓ አድርግልን።
አሉኝ። እምባዬ ቀደመኝ። ዓለም በሙሉ ከሰጠችኝ ሀብት ከቤተሰቤ ጋር ብለያይ ይሻለኛል ከኡስታዝ ጋር ከምለያይ። በፍጹም ትዳሩም ይቅርብኝ ከእናንተ ጋር ከምለያይ ብዬ ከመኪናው እየወረድኩ ጻፍኩላቸው። በፍጹም እኛ አንዴ በአላህ መንገድ ላይ ተያይዘናል፣ ከዚህም በኋላ አንለያይም። አብሽር፣ ሕክምና ብቻ ነው የጨረስከው አሉኝ። ይህ እንደወረደ ኮፒ አድርጌ ነው የጻፍኩት። ይሄንም መልእክት በወረቀት ላይ ጽፌዋለሁ፣ በፎቶ አንስቼዋለሁ። ሁሌም ዱዓ አደርግላችኋለሁ ኡስታዜ። መልሼ ገብቼ መኪና ውስጥ ፈቃደኛ ነኝ አልኳት። ምህር ምን ትሰጠኛለህ ስትል ጠየቀችኝ። እኔ የብር ቆጠራ ላይ ገባሁ። እሷ አንገቴ ላይ ያለውን ሙስበሃ ጠቆመችኝ። ወላሂ በጣም ተደሰትኩ። ኒካሁን ነገ ዛሬ ሳንል ሻይ ቦታዬን ከፍቼ ሳልዘጋ ሄድን። በሸሪዓዊ መልኩ ተጋባን። ለማመን በሚቸግር ሁኔታ በ2 ሳምንት ውስጥ ነበር የወጣሁት ከቤሩት። አላህ ምን ይሳነዋል? እረ ታሪኬ የሚያልቅ አይመስለኝም። ይህን ታሪኬን ተረጋግቼ ጽፌ ለማረም ብቻ 2 ወር ነው የፈጀብኝ። ኑሮ በአሜሪካ ያስጠላ ነበር። ማለት የተወሰነ ጊዜ ቤት ውስጥ መቀመጥ ሆነ ስራዬ። አልሐምዱሊላህ አንድ ቦታ ተቀጥሬ መስራት ጀመርኩ። እዚያም ጥሩ ይከፍሉኛል። የራሴን መኪና ገዛሁ። በዚህ መሃል ግን ቤተሰቤን እያፈላለኩ ነበር። አልሐምዱሊላህ አሁን እናቴን አግኝቻታለሁ። ስለዚህ ታሪክ ደግሞ ሌላ ጊዜ አጫውታችኋለሁ፣ የሚያስተምር ነው ብላችሁ ካመናችሁበት። እናቴን ሳገኛት ሁለቴ ሶስቴ ራሷን ስታለች። አባቴን አላህ ይርሐመው ሞቷል። እህቴ አግብታ በድህነት ነበር የምትኖረው። የእርሷንም ሕይወት ለመለወጥ ደፋ ቀና እያልኩ ነው። እናቴን ለመጀመሪያ ጊዜ ሚስቴን ኡሙ አሚናህን እንድታርሳት አሜሪካ ካመጣኋት 2 ወር ሞልቷታል። ደስ በሚል ሁኔታ ነው የምኖረው። እናቴ መሞቴን ፈጽሞ አታምንም። ለቅሶ ሲቀመጡ እሷ ጥላ ጠፍታ ነበር አሉኝ። ሁሌ በህልሟ እንደምታየኝና የሁልጊዜ ዱዓዋ ጌታዬ ልጄን ላንተ ሰጥቻለሁ፣ ሳልሞት ሳይሞት አገናኘን ትል ነበር። ሁሌ ሌሊት ተነስታ እንደምታለቅስ ከእህቴ ሰምቻለሁ። ለዛ ነበር ለካ ከምን የሚያክል መታነቂያ ገመድ ባልሆኑ ምክንያቶች ስተርፍ የነበረው። ለካንስ የእናት ዱዓ ከሳት ያወጣል። ጌታዬ ኢላሂዬ የእናቴን ሐቅ በአግባቡ የምወጣ አድርገኝ። ከዚህ ኋላም ሀጅ አስደርጋታለሁ ብዬ አስቤያለሁ። ሁላችሁም ቀልባችሁን ክፍት አድርጉ። አብሽሩ አብሽሩ፣ የሚጣፍጥ አፍያ አለ፣ የሚጣፍጥ በረካ ያላት ህይወት አለች። ሁላችሁም ወደ ቀልብ ዶክተር ኑ ታከሙ ባይ ነኝ። ረጅም ዕድሜ ጤንነት ለአቡ ፈርሃንና ለኡስታዞች ተመኝቻለሁ።
አልሰማም አለችኝ። ሐኪም ቤት ትቆይ እየተባለ ነበር ይዣት የወጣሁት።
አልሐምዱሊላህ ከዚህም በኋላ ሌላውን ማፊያ ያገኝ ዘንድ ጠንክሬ እሰራለሁ።
ቀጠሯችንም በንጋታው ሆኖ እሷ እምቢ ስላለች ወደ ሀገር ቤት ይዣት ሄድኩ።
አላህ ይጠብቃችሁ።
እዛ ልትሞት እንደሆነ ለሁሉም ስናገር ሁሉም በቁሟ አለቀሰላት።
የቀልብ ዶክተር ኡስታዞች ዱዓ። ውድ ወንድማችን፣ ታሪክህን ስናነብ እምባ እየተናነቀን ነው።
እኔ ብቸኝነቱ ፍርሃቱ ሊገለኝ ነው።
ለመጀመሪያም ጊዜ እርማት ሳናደርግ ሳንቀንስ ያወጣነው ታሪክ ያንተን ነው።
አባቴ ደግሞ አስሬ እየቃመ ይተፋባታል። ከሱ ጋር ልንገዳደል ደርሰናል።
የሚጣልም የለውም።
በመሃል
ህልም የመሰለ ኑሮ አላህ የሰጠህ ቢወድህም ነው። ለኡማው በሙሉ ያንተን አይነት ውብ ዕድል ተመኘን። ለእናትህም ዱዓ አስደርግልን። ኡሙ አሚናህን ቃሏን ከጠበቀች የቁርጥ ቀን የኢስላም ልጆች መካከል ናትና አላህም ከማኅፀኗ የሚገኙ የአብራክ ክፋዮቿን በሙሉ ይባርክላት። ከዚህም በኋላ ችግር አያግኛችሁ። አላሁመ አሚን። ተጠናቀቀ።